የተወደዳችሁ ተመልካቾቻችን፣ በአሁኑ ሰዓት እንግዲህ ተመልካቹ ገብቶ ቦታ ቦታውን እየያዘ ነው። በር ላይ ያለው የፍተሻ ሁኔታ እጅግ በጣም ጠንከር ያለና ቆንጆ የሚባል አይነት ነው። በጥሩ ሁኔታ አስተባባሪዎች፣ የጸጥታ ኃይሎችም እያደረጉ አገልግሎት እየሰጡ ይገኛሉ። ይሄ መልካም ነው። ምክንያቱም የተለያዩ ችግር ፈጣሪዎች አይኖሩም ተብሎ አይታሰብም። ሌላው ለየት የሚያደርገው ነገር የተለያየ የሀገር ጀማአ አባላት እየተሰባሰቡ እየመጡ ነው። እዚህ ፊት ለፊታችን የምንመለከተው የሻሸመኔ ጀማአዎች ናቸው። ከሻሸመኔ ተጉዘው የመጡ ወንድሞች እንዲህ እንደምትመለከቱት መጥተዋል። ከጀርባ ደግሞ ሌላ ጀማ አለ። ሀላባዎችም እንደዚሁ ይሄው መለያ ኮፍያቸውን አድርገዋል። ከዚህ ደግሞ አንድ ቦታ ላይ ተሰባስበው የሀላባ ጀማዎችም ተቀምጠው ነው የሚታዩት።
ውበታችን ይወጣል። ገና ብዙ ጀማዓ ደጅ አለን። ኢንሻአላህ።
ኢንሻአላህ ፍተሻ ላይ ናቸው ማለት ነው።
የትም አንቀርም። ኢንሻአላህ እንመጣለን።
ኢንሻአላህ። መቼ ተጉዛችሁ መጣችሁ?
ሱብሒ ፍልውሃ መስጂድ ሰገድን። ሌሊት 4 ሰዓት ተነስተን ከዛ እዚህ ሱብሒ ሰገድን።
አላሁ አክበር። ማሻአላህ፣ ከሀላባ ነው የመጣችሁት። ይሄው የሀላባ ስብስብ እንግዲህ በኮፍያቸው ይታወቃሉ። እዚህ ፊት ለፊት እነዚህ የምንመለከታቸው ገና የሚመጡም አሉ እየተባለ ነው። ቀጣይ ደግሞ በዛኛው በኩል ከጎጃም ከቻግኒ የመጡ አሉ። እነዚህ ሀላባዎች ናቸው። የሀላባ ስብስብ ነው። ማሻአላህ ማሻአላህ። ይሄ ባነራቸውን ይዘዋል። በመቀጠል በዚህኛው በኩል ደግሞ ከቻግኒ ተጉዘው የመጡ ጀማዓዎች አሉ። ይሄ የቻግኒ ስብስብ ነው። የምንመለከታቸው አባቶች ከቻግኒ ተጉዘው የመጡ ናቸው። ለዚሁ ለቁርአኑ ውድድር በሁለቱም አቅጣጫ እንግዲህ ሴትም ወንዱም ቦታ ተለይቶለት ቅልቅል እንዳይሆን ተደርጎ ተዘጋጅቶላቸው እየሄዱ ነው ያሉት። Photographer አህመድ ይባላል ወንድማችን። ይሄው ወጣቶች በዚህ መልኩ እየተሯሯጡ ያስተባባ። ወአለይኩም ሰላም፣ እንኳን ደስ ያላችሁ። አብሽሩ አብሽሩ። ሌሊት የሰራ ሰው እንደዚህ ነጭ ለብሶ ይመጣል በጠዋቱ። ወይ።
እንትን እዚህ ጋር ካሜራ ምናምን ማስነሳት ምናምን እያሉ እኛ ደግሞ የማይሆን ነገር ነው ንገርልናል።
ማን ነው?
ከልጁ ጋር ምንም ልንግባባ አልቻልንም።
አሁን ይኸውላችሁ ቦታውን ይንገሩንና ቦታውን በትክክል አንዴ እናስቀምጥ እንጂ ፊት ለፊት ይሄ የሚከለለውን ነገር እንትን እንዳይሉ ሲመጡ ነገሩን ለማንኛውም ከታጋዮቻችን መካከል ወንድም ሱፊያን እየተመለከትን ነው። እንኳን ደስ ያለ። እንዴት ነው የዛሬው ዝግጅት? በትላንትናው ዕለት እንግዲህ በርከት ያሉ ሙስሊሞች፣ የኢትዮጵያ ሙስሊሞች ቀልብ የሰበረ አንድ ውሳኔ ተላልፎ ነበር። በዚህ ሁኔታ ብዙዎች አዝነዋል። በርካታ ተጓዦችም ነበሩ። ተጓዦችም የተመለሱ አሉ፣ ሀገር ለቀው የተመለሱ አሉ። ዛሬ ደግሞ ተፈቅዷል። እስቲ የሁለቱንም ልዩነት በአንተ አመለካከት።
እንኳን ለዛሬ ቀን አላህ ሱብሓነሁ ወተዓላ በፍቃዱ አደረሰን።
አሜን።
ልንጠላ እንችላለን፣ ነገሮች ላይመቹ ይችላሉ። በእኛ እይታ ነው። በአላህ እይታ ግን የተፈቀደውም የተባለውም ዛሬ ነው ማለት ነው። ሁለተኛ ነገር ደግሞ ትላንትና ቢሆንና ዛሬ ሲሆን ያለውን ልዩነት አንደኛ ስሜት ማህበረሰብ አለ፣ በጣም ያዘናሉ። ጉዳዮች በመስተጓጎላቸው የተሰማው ስሜት በጣም እጅግ ከፍተኛ ነው። ብዙ ሰዎች እያለቀሱ፣ እያዘኑ፣ እየተማረሩ፣ ስቃያቸውን ሲቃቸውን በውስጥ እየዋጡ የሄዱ ሰዎች አሉ። በዚህ ደግሞ ያደሩ አሉ። እዚያም ሆኖ ሆቴል ይዘው ምን ይዘው እስከ መጨረሻው እስትንፋስ ድረስ የመጨረሻውን መልእክት እንከታተላለን ብለው ያደሩ ሰዎች አሉ። እንደምታይ ከሻሸመኔ፣
ቻግኒም ጨምሮ።
ኢትዮጵያ ጫፍ እስከ ጫፍ ድረስ የተሰበሰበ ማህበረሰብ ስሜቱ የተጎዳ ነው። ይሁንና ይህ አላህ ሱብሓነሁ ወተዓላ የምንለው ነገር መብቶች የሚገኙት ህግና ስርዓትን ጠብቆ የራስን መብት በማስከበር ነው። ቤት ውስጥ የሚመጣ መብት ነው። በቤት ተቀምጠን በጠረጴዛ ዙሪያ የምናገኘው መብት ካለን፣ ትክክለኛ ከሆን፣ ህግና ስርዓትን ከጠበቅ፣ የሀገሪቱ ባለቤት እስከሆን ድረስ መብቶቻችንን ማስከበር ያለብን በህግና በስርዓት ነው። ቢሮክራሲ ብቻ
መለመን ሳይሆን መቀበል ነው ያለበት ማህበረሰቡ፣ መውሰድ ነው።
ያልሆኑ ጉዳዮች የተከሰቱ አሉ። እዚህ ጋርም ያለ ጉድለት አለ። ሁለቱም አቻችለን እዚህ ጋር የነበረውን እዛም ደግሞ ሁሉንም አቻችለን ማስኬድ ግዴታችን ነው። በዚህ አጋጣሚ ከመንግስትም አካል ትናንትና አዘቦት ቀን
የስራ ቀን ነው።
ቢሮ ተዘግቶ ግማሹ ታሪካዊ ቦታዎች አሉ።
ማሻአላህ።
ያ ሁሉ ነገር ሲሰራ ያነሳ
ይሄን ጉዳይ ለማገዝ ማለት ነው።
እናስተዋውቃለን። ከትንሽ ጊዜ በኋላ ለማህበረሰቡ ተምሳሌት እንዲሆኑም እናደርጋለን። ለመንግስትም እንዲህ አይነት ታታሪ ሰራተኞች እንዳሉ የምናስታውቅበት ጊዜ በሙስሊሙ ስም record ያደረግነው ነገር አለ። ቅዳሜ እሁድ ከስራ ቦታ ራይድ መኪና እየያዙ ከስብሰባ ውስጥ እየወጡ ማተም፣ ቻፓ፣ ቲተር ከየቢሮ እየፈለጉ ተባብረው እዚህ ያደረሱ፣ እንዲሁም ደግሞ ጠፍተውም የቀሩብንም ሁለቱንም አንድ ላይ ክስተቱን አስተናግደናል።
ሁለት ጥጎችን አይተናል ማለት።
እገዛ በትላልቅ መሻይኮች በተለይም ሼህ ሀጂ ኢብራሂም ቱፋ ያደረጉት አስተዋጽኦ፣ ከመንግስት ጋር ሲያደርጉ የነበረው communication፣ የመንግስት አካል 10 ጊዜ 20 ጊዜ እየደወለ መካሄድ አለበት፣ የሀገር ገጽታ መበላሸት የለበትም።
እውነት ነው።
ይህም ፕሮግራም እንዲበላሽ ያደረገ አካል ራሱ በትክክለኛው መቃኘት አለበት የሚል ምላሽ እስኪሰጠን ድረስ የምንችለውን አድርገናል። አላህ ስብሐነሁ ወተዓላ ይሆናል። የባሰ ያማረ ፈጅር ሰላት የሰገዱ ሰዎች ናቸው እየገቡ ያሉት። አሁን በቤታቸው ሰዎች ገና ናቸው፣ አልደረሱም። አሁን ራሱ እንሞላለን። መንገዱን የተስተካከለ ነው፣ ቀና ነው። ለማንኛውም ሁላችሁም ስትለፉ የነበራችሁ በሚዲያ፣ በአካል፣ በጉልበት፣ በገንዘብ፣ በአእምሮ፣ ባላችሁ ጥረት ይህን ነገር ስታስተባብሩ የነበራችሁ አካላቶች በጠቅላላ አላህ ምንዳችሁን ጀነት ያደርግላችሁ። በተረፈ መለመድ ያለበት ምንድን ነው? እኛ ስርዓትና ህግን ጠብቀን ማንኛውንም በራሳችንም ሰጪ መሆን መቻል አለብን። ተቀባይ ብቻ አይደለም መሆን ያለብን። ተቀባይ ስንሆን ደግሞ ስርዓትና ወጉን ጠብቀን እስከ መጨረሻው መብቶቻችንን እያስከበርን የጋራ ሀገር አብረን እንድንገነባ፣ የጋራ እሴታችንን እንድናጎለብት፣ የጋራ አስተዋጽኦ እንድናደርግ፣ ሀገራችንን በቻልነው መጠን ስሟንም ክብሯንም ገጽታዋንም ከፍ እንድናደርግ፣ የጠለሹ ነገሮች፣ ስማችን የጠፋበት ጉዳይ ካለ እያደስን ታሪካችንን የነበረውን narration ትርክት፣ አንዳንድ ትርክት አቁመን የጋራ ሀገር እንድንገነባ፣ በጋራ ላይ እንድንቆም፣ በጋራ እንድንሰራ፣ ብዙውን ደግሞ በመተባበር በመነጋገር እንድንሰራ፣ መቻቻል መቻቻል የሚለውን ቋንቋ ትተን በመከባበር ላይ አንዱ ችሎ አንዱ አስችሎ ሳይሆን መኖር ያለበት ሁላችንም መብታችንና ሕጋችንን በሚገባው ሕገ መንግስቱ በሚሰጠው በአገሪቱ ሕገ መንግስት ባጸደቅነው እንድንተዳደር ስለ መብቶቻችን ስለ ሕጎቻችን ሁሉ ጠንቅቀን ማወቅ አለብን። ሙስሊሙ ማህበረሰብ ልጆቹን ማስተማር አለበት፣ መማር አለበት። የሀገሪቱ ባለቤት እስከሆነ ድረስ እኩል ከማንኛውም ሰው ዝቅም ሳይል ከፍም ሳይል፣ እበልጣለሁ ሳይል እበለጣለሁ ሳይል፣ ከፍ ሳይል ዝቅ ሳይል መብቱን አስከብሮ የሚኖሩ እኩልነት ደግሞ እንደ ንቀት እንደ መዋረድ የሚያስቡ ሰዎች አይደለም።
ሰዎች ወደ እናንተ መልእክተኞች የሆነ
እኩልነት ማለት የራስን መብት አስከብሮ ለሌላው ማክበር እንጂ ያኛው የተበደለ አካል በደረጃ ሲመጣ እኔ ተንቄያለሁ የሚል narration ትርክቶች ቆሞ በትክክል የሰሩልንን እንድናመሰግን የመንግስትም አካላት ማህበረሰቡ የሰራውን እያመሰገነ እየሸለመ ሰው ሲሞት ብቻ ጥሩ ሰራ የሚባለው ባለ ሰዓት መሸለም መቻል አለበት።
እናንተ መሰላችን ሰዎች ሌላ አላህ ምንም ነገር እናንተ ሌላ
ዑለማዎቻችንን፣ ዱዓቶቻችንን፣ ወጣቶቻችንን ዋጋ ሲከፍሉ የነበሩ ወንድሞቻችንን በህይወት እያሉ ምስጋና ልናቀርብላቸው ይገባል። Recognition መሰጠት መቻል አለብን። አንዱ አንደኛውን አክብሮ መኖር መቻል አለብን።
ጌታችን እኛ ወደ እናንተ መልእክተኞች ነን።
ከሞተ በኋላ ታሪክ መናገር አያስፈልግም። በምድር ላይ እያለን
አለይኩም ሰላም ወረህመቱላሂ ወበረካቱ። እናመሰግናለን።
በእኛ ላይ ግልጽ የሆነ ማልቀስ እንጂ ሌላ የለብንም።
አለይኩም ሰላም። እንዴት ናችሁ? ሰላም ነው? كيف
لنرجمنك እናንተ ገደቢሶች ሆይ፣ ባትከለከሉ በእርግጥ እንወግራችኋለን፣ ከእኛም አሳማሚ ቅጣት በእርግጥ ያገኛችኋል አሉ።
قالوا طائركم معكم أئن ذكرتم بل أنتم قوم مسرفون.
ገደቢስነታችሁ ከእናንተው ጋር ነው። ብትገሰጹ በእውነቱ እናንተ ወሰን አላፊዎች ሕዝቦች ናችሁ አሏቸው።
وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلين.
የከተማይቱ ሩቅ ዳርቻ የሚሮጥ ሰው መጣ። ወገኖቼ ሆይ፣ መልእክተኞቹን ተከተሉ አለ።
اتبعوا من لا
ወአለይኩም ሰላም። የ decor ስራዎች ማሻአላ።
ብለህ መቼም እንዳላነሳ የ decor ስራ ነው።
ሳነጥፍ እያየሁት ነው።
ዋጋን
እያየሁህ ነበር። ልታይ ትችላለህ።
እያነሳሁ ነበር።
ሳነጥፍ
ይችኛዋን።
ያንንም የፈጠረ ጌታ ወደ እርሱ የምትመለሱበትን ጌታ የማልገዛ እኔ ምን አለኝ?
የተወደዳችሁ ተመልካቾቻችን፣ በየመሀሉ እንደዚህ እንግዲህ መረጃዎችን ወደ እናንተ ይዤ እመጣለሁ። ለአሁን ለዚህ ላይ እናቁምና እንግዶችም የገቡ ነው። ቦታ ልክ መግባትና መቀመጥ ሲጀምሩ ደግሞ ተመልሼ እመጣለሁኝ። አመሰግናለሁ።